እንዴት ናችሁ? ደህና ናችሁ ወይ? አጠር ያለች መልእክት ላስተላልፍ ነው፣ ትምህርታዊ ነክ ነገር ማለት ነው። እና ይሄ የመጀመሪያው የኢንስፓየር ሀበሻ ቴሌግራም ቻናል ትምህርት ማለት ነው፣ የመጀመሪያው ነው። እና በድምጽ መሆኑ እንዴት ደስ እንዳለ ልነግራችሁ አልችልም። መጀመሪያ ነገር መብራት ማስተካከል፣ ጸጉር ማስተካከል፣ ፊት መታጠብ፣ መቀባባት ምናምን ማስተካከል የሚባል ነገር አለመኖሩ በጣም አስደስቶኛል። ህይወቴን በጣም እንደሚያቀለው ገብቶኛል እና በዛ በኩል ደስ ብሎኛል። ስለዚህ ወደ እናንተ ቶሎ ቶሎ መልእክቶችን ማስተላለፍ እችላለሁ። እናንተም እንግዲህ ጥያቄ ካላችሁ ብትልኩ በጣም በፍጥነት መልስም እንደምሰጥ ተስፋ አደርጋለሁ ማለት ነው። እሺ፣ አሁን ዛሬ ላወራችሁ የፈለግኩት ነገር የሆነ ከእንቅልፋችን ስንነሳ አንዳንድ ጊዜ ድብር የሚለን ነገር ካለ ማለት ነው። እኔ የሆነ ጊዜ ላይ ያጋጥመኝ ነበር። አሁን እንኳ መንገድ ፈልጌለት በቃ ወዲያውኑ ወደዛ ቴክኒክ ነው የምሄደው ማለት ነው። ግን የሆነ ጊዜ ላይ በጣም የከበደኝ የከበደኝ ነገር ነበር ማለት ይቻላል። እና በምን መልኩ ነው ያንን ከሰውነታችን negative የሆነ energy የምናስወጣው ማለት ነው? አንዳንድ ጊዜ እኔ አሁን የማውቀው ነገር ምንድን ነው፣ negative ነገር ስናስብ ነው negative ነገር ወይም ደስ የማይል ስሜት የሚሰማን በአጠቃላይ ማለት ነው። ግን የጠዋቱ ግራ የሚገባኝ የነበረው ምንም ነገር negative ነገር ሳላስብ ተኝቼ አድሬ ዝም ብሎ በጠዋት ተነስቶ የሚከብድ መንፈስ ምንድን ነው እና ብዬ አስብ ነበረ። እንግዲህ የሃይማኖት ሰዎች ካላችሁ እንደ እምነታችሁ እንደ ሃይማኖታችሁ ጸሎታችን አድርጉ። በዛ በዛ የሚስተካከሉ በጣም ብዙ ነገሮች እንዳሉ አምናለሁኝ። እዚህ ጋር ግን ለሁሉም የሚሆን መልስ መስጠት የምፈልገው ምንድን ነው መሰላችሁ? ለራሳችሁ ጊዜ መስጠት ማለት ወዲያውኑ እንደተነሳችሁ ማለት ነው፣ ስልክ ሳታዩ፣ ሰውን ሳታናግሩ፣ ወደ ስልክ ሳትሄዱ፣ ሌላ ነገር ውስጥ አትግቡ። ያን energy ና ስሜት ይዛችሁ negative የሆነ ማለት ነው። እና ትንሽ ጊዜ መስጠት ላይ ቁጭ ማለት እና ማሰብ፣ ምንድን ነው አሁን እዚህ ጋር የረበሸኝ ነገር ምንድን ነው? ምን የሚረብሽ ነገር አለ ብለን ያለንን መልካም ነገር እና የመጀመሪያው ነገር ብትችሉ ማለት ነው ወረቀትና እስክሪብቶ ይዛችሁ መጻፍ። የምትጽፉት ነገር ምንድን ነው መሆን ያለበት? Positive መልእክት ማለት ነው። ለምሳሌ እኔ በጣም ጠንካራ ሰራተኛ ነኝ፣ በዚህ መልኩ እንዲህ እንዲህ አይነት ገቢዎች ስላሉኝ አመስጋኝ መሆን አለብኝ እያልን እንዴት ነው grateful መሆን፣ ላለን፣ ለተሰጠን፣ ለተደረገልን ነገር በጣም አመስጋኞች መሆን እና ልክ ያን ስናደርግ ያ negative energy ከላያችን ላይ እየተነሳ ይሄዳል ማለት ነው። ምክንያቱም በምንም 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 ተአምር ማለት ነው ሁለት ተቃራኒ የሆኑ ስሜቶች አንድ ሰው ሰውነት ውስጥ ሊቀመጡ አይችሉም። ወይ negative ነው የምንሆነው ወይ positive ነው የምንሆነው። ሁለቱንም ይዘን መኖር ስለማንችል ማለት ነው። እና the minute አመስጋኝ ስንሆን ያለንን መልካም ነገር፣ ምንም ነገር ባይኖረን ድሆች እንኳን ብንሆን ማለት ነው፣ ጤና ስላለን፣ በቃ ይህን ኦክሲጅን በሰላም መተንፈስ ስለምንችል፣ በቃ ስላለን፣ እዚች ጋር ስላገኘናት ትንሽም ነገር ቢሆን ልክ ስናመሰግን ውስጣችን በሀሴት ይሞላል። እና ይህን ልምድ ማድረግ አለብን። በአንድ ቀን ላይለቀን ይችላል። በማግስቱም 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 ማድረግ ይኖርብን ይሆናል። ከተወሰነ ጊዜ ልምድ ስለሚሆን ቁጭ ብለን መጻፍ ሁሉ ላይገባን ይችላል። ገና ስናስበው፣ ገና ስለተሰጠን ነገር አመስጋኞች ስንሆን ያ negative energy ከሰውነታችን ይወጣል እና አንዱ ቴክኒክ ይሄ ነው ማለት ነው። እኔ የማወራው ግን ለእንዲህ አይነት ድብርት ስሜቶች ነው። ከባድ የጤና case ካለባችሁ እኔ ዳክተር አይደለሁም። ስለዚህ የ medical doctor አማክሩ። ይህን ይመስላል እንግዲህ የዛሬው መልእክት። ሌላ እንግዲህ በዚህ ዙሪያ ወይም ተመሳሳይ ጥያቄ ካላችሁ contact ብታደርጉኝ።